Prince who never became a king ይላል። ኔይማር ጁኒየር ወደ ቀድሞ ክለቡ ተመልሷል፣ ወደ ሳንቶስ ማለት ነው። ከ11 ዓመት ተኩል በኋላ ነው። የሚገርም ነበረ። እንግዲህ 220 ሚሊዮን ተከፍሎበት ወደ ፒኤስጂ ሄዷል። ከሜሲ ጥላ ስር ለመላቀቅ ብሎ ማለት ነው። ጥላው ግን ተከትሎት ወደ ፒኤስጂ ድረስ ሄዶ ነበረ። የሚገርም ነው። 2 ዓመት ያክል ደግሞ በሳውዲ አረቢያ ነበረ። ጉዳት አስቸገረው። እንግዲህ እዛ ሳንቶስ እያለ top 10 ባላንዶር list ውስጥ እንደነበረ እናስታውሳለን። ፔድሪ ጎንዛሌዝ ይላል፣ በባርሴሎና እስከ 2030 ድረስ ፊርማውን አኖሯል ማለት ነው። ሀኪም ዚያች እንግዲህ ወደ ካታር አቅንቷል። አልዱሃሊ ነው። በፊት አያክስ እያለ በጣም የሚገርም ተጫዋች ነበር። ወደ ቸልሲ መጣ፣ ከዛ ቱርክ ሄደ። አሁን ደግሞ ወደ ካታር ሄዷል ማለት ነው። ዣቪ ሲሞንስ ወደ ጀርመኑ አርቢ ሌፕዚግ በውሰት ሄዶ ነበር። አሁን ቋሚ አድርገውታል ሌፕዚጎች፣ ከፒኤስጂ ነው። ጆን ዱራን ወደ አልናስር ተጉዟል ማለት ነው። የ21 ዓመቱ ተጫዋች እንግዲህ ያው አስቶን ቪላ ጥሩ ገንዘብ ስላገኙ ሸጠውታል። እሱ ኮሎምቢያዊ ነው። እንግዲህ ከቺካጎ ፋየር ነበር ከ MLS፣ ከ Major League Soccer ያመጡት። ትርፋማ ናቸው። ወደ ሳውዲ ሊግ ከሄዱ ከ30 ዓመት በታች እድሜያቸው የሆኑ ተጫዋቾች ስናይ ሙሳ ዲያቢ ከባየር ሊቨርኩሰን አስቶን ቪላ ሄዶ ነበር። ከዛ ደግሞ ወደ አልናስር ሄዷል ማለት ነው። አይቫን ቶኒ ደግሞ ብሬንትፎርድ ነበረ። ከእንግሊዞች ተጫዋቾች መካከል ከፍተኛ ተከፋይ ነው እዛ በመሄዱ ማለት ነው። ሩቢን ኔቬስ ከወልቭስ ነበረ፣ 27 ዓመቱ ነው። ማልኮም ብራዚላዊ ነው፣ ለባርሳም ተጫውቷል። ዜኒት ሄዶ ነበር። አሁን አልሂላል የኔይማር ክለብ ውስጥ ነው የሚገኘው። ሰርጂ ሚሊንኮቪች ሳቪች ደግሞ ከላዚዮ ነው፣ የ29 ዓመት ተጫዋች ነው። ሄሴ፣ ፍራንክ ሄሴ ከኤሲ ሚላን ወደ ባርሳ፣ ከባርሳ ደግሞ ወደ ሳውዲ ሄዷል ማለት ነው። ሌላው ስቴፈን በርግዊን ነው፣ ቶተንሃም ላይ እናውቀዋለን፣ ኔዘርላንዳዊ ማለት ነው። አሁን ደግሞ 21 ዓመቱ ጆን ዱራን ሄዷል ማለት ነው። ኤሚሊያኖ ቡንዲያ ወደ ባየር ሊቨርኩሰን በውሰት ይሄዳል ማለት ነው። ከዚህ በፊት በሻምፒዮንሺፕ ክለብ እናውቀው ነበረ። በውሰት ነው የሚሄደው። አለን ሴንት ማክሲመም ደግሞ ወደ ናፖሊ ይሄዳል ተብሎ እየተጠበቀ ነው የሚገኘው። እንግዲህ በኒውካስል የምናስታውሰው ተጫዋች ነው። ወደ ሳውዲ ሄዶ ነበረ። አስቶን ቪላ እንግዲህ ማርከስ ራሽፎርድን ይፈልጋል። ጆን ዱራንን ወደ አልናስር ስለሸኘ ኦሌ ዋትኪንስም ወደ አርሰናል ይገባል ተብሎ ስለሚጠበቅ ኡናይ ኤመሪ ይፈልጉታል ራሽፎርድን በውሰትም ቢሆን። ሌላው የጣሊያኑ ሌቼ ተጫዋች የሆነው ፓትሪክ ዶርጉ ወደ ማንቸስተር ዩናይትድ ዛሬ የጤና ምርመራውን ያደርጋል። 30 ሚሊዮን ዩሮ ይከፈልበታል። 5 ሚሊዮን ተጨማሪ አለው። ማንቸስተር ዩናይትድ እንግዲህ በዲዮጎ ዳሎት እና በማዝራዊ የቀያየረ ነበር ቦታው ላይ ሲያጫውት የነበረው። እሱ መፈረሙ የማይቀር ነገር ነው። ስለዚህ ሉክሻውም ተመልሶላቸዋል። ማላሲያም በውሰት ይሄዳል ወደ ሪያል ቤቲስ እየተባለ ነው።